በኢትዮጵያ ውስጥ በአምራችነት ተሰማርቶ የተለያዩ ምርቶችን ለደንበኞቹ የሚያቀርበው ኢስት አፍሪካ ታይገር ብራንድስ ኢንዱስትሪስ ኃላፊነቱ የተወሰነ የግል ማኅበር የኢትዮጵያውያንን የመረዳዳት ባህል የሚያጎለብት የንጽሕና ዕቃዎች ልገሳ ሥነ ሥርዓት ሰሞኑን ሐምሌ 25 2007 ዓ.ም በመዲናችን አዲስ አበባ አካሂደዋል። የኢስት አፍሪካ ታይገር ብራንድስ ኢንዱስትሪስ የልግስና ሥነ ሥርዓት ሁነኛ ዓላማም ማኅበራዊ ኃላፊነትን ለመወጣት ሲሆን፣ ከግማሽ ሚሊዮን ብር በላይ የሚገመት የንጽሕና መገልገያ ዕቃዎች ልገሳ ለአበበች ጎበና ሕፃናት ማሳደጊያና ለመቄዶንያ የአረጋውያንና የአእምሮ ሕሙማን መርጃ ማዕከል ተበርክቷል። ኢስት አፍሪካ ታይገር ብራንድስ ኢንዱስትሪስ እኒህን ሁለት ግብረሰናይ ድርጅቶች የመረጠበትን መስፈርት በልግስና ሥነ ሥርዓቱ ዝግጅት ሲያብራራ፣ ድርጅቶቹ ለኅብረተሰቡ በሚሰጡት ግልጋሎት አመሰራረታቸው በአገራችን ዜጎች መሆኑና የሚሰሩት ሥራ ግልጽና ማኅበራዊ ፋይዳው የላቀ መሆኑን ግምት ውስጥ ከቶ መሆኑን ገልጿል። በዚሁ የንጽሕና መገልገያ ዕቃዎች ልገሳ ሥነ ሥርዓት ላይ የኢስት አፍሪካ ታይገር ብራንድ ኢንዱስትሪ ዋና ሥራ አስኪያጅ ሚስተር ጆዋንኪን ቀጣዩን ንግግር አድርገዋል።
At East African Tiger Brand, our major objective is to touch life of people in the communities in which we operate, is to add value to life, add value to life of our families, life of our children, our consumers, our customers, adding values to our shareholders. Our shareholders, which are, like we know, a very well-reputed local organization, East African Group, associated with the very well-reputed also international company, international consumer good multinational Tiger Brand from South Africa. And in doing so, there is one important factor, which is the hygiene. Hygiene, like we know, is critical, is essential to the well-being of our children, essential and critical for our development and growth of our children, our families, and the children are the future of this company.
ኢስት አፍሪካ ታይገር ብራንድ ኢንዱስትሪስ ማኅበራዊ ኃላፊነቱን ከመወጣት አንጻር ከዚህ ቀደም በተመሳሳይ ሁኔታ ዘርፈ ብዙ የበጎ አድራጎት ሥራዎችን ማከናወኑን በልገሳ ሥነ ሥርዓቱ መሰናዶ ላይ በዝርዝር ተገልጿል።
ብራንድስ ኢንዱስትሪ ማህበራዊ ኃላፊነቱን ለመወጣት ከሰራቸው ስራዎች መካከል ግማሽ ሚሊዮን ብር በሚገመት ወጪ በዋጂቱ ዲብዲቤ የገጠር ቀበሌ ማህበር የአንደኛ ደረጃ ትምህርት ቤት አስገንብቷል። ይህም ብቻ ሳይሆን ለትምህርት ቤቱ የሚያስፈልጉ የመማሪያ ግብዓቶችን ለምሳሌ ያህል ጥቁር ሰሌዳ፣ blackboard፣ ወንበርና ጠረጴዛ፣ የመጸዳጃ ቤት ግንባታን ጨምሮ የትምህርት ቤቱን አጥር የመከለልና ሌሎች ተዛማጅ ስራዎችን ሰርቷል። ታዲያ ለዚህ ድርጅት ከፍተኛ ጭብጨባ አያስፈልገውም? ይህ ብቻ አይደለም፣ ሌሎች በርካታ ስራዎችን ሰርቷል። አካባቢውን አርብቶ አደር አሁን ቅድም በነገርኳችሁ ቦታ ነው። የአካባቢው አርብቶ አደሮች ከብቶቻቸውን ውሃ የሚያጠጡባቸው ቦታዎችን በዘመናዊ መልኩ አዘጋጅቷል። በየአመቱ ሌላው ማለት ነው። በየአመቱ በክረምት ወራት የአካባቢውን የአፈር መራቆት ለመከላከል የ10 ኪሎ ሜትር የግድብና የአፈር ጥበቃ ስራ ሰርቷል። የአካባቢውን የብዝሃ ሕይወት ሀብት ለመጠበቅ በየአመቱ ከ20 እስከ 30 ሺህ የሚሆኑ ችግኞችን ለቢሸፍቱ ከተማ አስተዳደር ሰጥቷል። ይህን ጥረታቸውንም ከግምት በማስገባት የከተማው አስተዳደር Forum for Environment የተባለ ድርጅት የአረንጓዴ ልማት ዲፕሎማና የእውቅና ሰርተፍኬት ሰጥቶታል። የዚሁ የአረንጓዴ ልማት አካል የሆነው የ1 ሚሊዮን ችግኞች ተከላ በ1999 እና በ2000 ዓመተ ምህረት ተከናውኗል። እንግዲህ ኢስት አፍሪካ ታይገር ብራንድስ በአምራችነት ተሰማርቶ ደንበኞችን ከማገልገል ባሻገር እንደዚህ አይነት የበጎ ስራዎችን በመስራት እውቅናን አትርፏል።
ኢስት አፍሪካ ታይገር ብራንድ ኢንዱስትሪስ ከዚህ ቀደም ላከናወናቸው የበጎ አድራጎት ሥራዎች ከቢሾፍቱ ከተማ አስተዳደርና ፎረም ፎር ኢንቫይሮንመንት ከተባለ ድርጅት የአረንጓዴ ዲፕሎማ የእውቅና ሰርተፍኬት ሽልማትም አግኝቷል። በዚህ በንጽህና መገልገያ ዕቃዎች ልገሳ ሥነ ሥርዓት ላይ ከኢስት አፍሪካ ታይገር ብራንድስ ኢንዱስትሪስ አጠቃላይ ሂሳቡ ሲሰላ 700 ሺህ ብር የሚደርስ ለእያንዳንዳቸው 500 ካርቶን የሶላር ሳሙና ልግስና የተደረገላቸው የአበበች ጎበና ሕፃናት ክብካቤና ልማት ማኅበርና የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ተወካዮች ስለተደረገላቸው ድጋፍና እርዳታ እንዲህ ሲሉ ምስጋናቸውን አቅርበዋል።
ዛሬ በዚህ ግቢ ውስጥ የአበበች ጎበና ህጻናት ክብካቤና ልማት ማህበርን ወክለን ይህንን ታላቅ ስጦታ ስንቀበል ይህ ኢንዱስትሪ ለማህበራዊ ልማት፣ ለህፃናት እንክብካቤ እንደዚሁም ደግሞ ለአረጋውያን እያደረገ ያለው ታላቅ እንክብካቤ እና ክትትል አድናቆታችን ታላቅ ነው።
በመጨረሻም የልገሳ ሥነ ሥርዓቱ በቀጣይም ተጠናክሮ እንደሚቀጥል ተበስሮ ጥቅል ዝግጅቱ በማስታወሻ የፎቶ ሥነ ሥርዓት ተጠናቋል። ቸር ያሰንብተን።